አሰላሙ አለይኩም ወረሕመቱላህ፣ ሐያኩም ላህ፣ አህለን ወሰህለን። ብዙዎች ያልተረዳ ነው የነቢ ሙሳ ቂሳ ውስጥ እንዲሁም ደግሞ የነቢ ሰለላሁ ዐለይሂ ወሰለም ቂሳ ውስጥ ሁለት እጅግ የሚገርሙ ክስተቶች አሉ። ያውም አንደኛው ብዙዎች ያልተረዳ ነው ለምንድን ነው የሚለውም በትክክለኛው ስላልተረዳ ነው። እስቲ አብረን እንሰማዋለን። እናንተም መጀመሪያ ያስቀድማችሁ ትሞክራላችሁ። አትውጡ፣ share አድርጉ ለሌሎች። ነቢያላህ ሙሳ ዓለይሂ ሰላም ከፊርዖንና ከወታደሮቹ ከህዝቡ ጋር ከበኒ እስራኤል ጋር ሸሽቶ ባህር ዳርቻ በደረሱ ጊዜ የሙሳ ህዝቦች አለቀልን፣ ማለቃችን ነው፣ መጨፍጨፋችን ነው አሉ። ምክንያቱም ፊት ለፊታቸው ያለው ባህር ነው፣ መሻገሪያ የላቸውም። እንግዲህ በተፈጥሮ እንደሚታወቀው ውሃ ላይ አይኬድ አይሮጥበት እና ማለቃችን ነው ባሉ ጊዜ ሙሳ ምንድን ነው ያላቸው? ከላ ፈጽሞ ነው ያላቸው። ፈጽሞ አይሆንም፣ አይከሰትም። ከላ ኢነ መዒየ ረቢ ሰየህዲን፣ አላህ ከኔ ጋር ነው ይመራኛልም አለ አላህ በአላህ በመተማመን። እንዲሁም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም በሂጅራው ጊዜ ዋሻ ውስጥ ገብተው ወደ መዲና ሂጅራ በሚያደርጉበት ሰዓት ከአቡበክር ስዲቅ ጋር ሂጅራ አድርገው ዋሻ በገቡ ጊዜ ዋሻ ውስጥ እያሉ ወይ ደግሞ ተደብቀው እያሉ ምንድን ያሉ አቡበክር ስዲቅ ረዲየላሁ ዐንሁ? ለው አነ አሐደሁም አብሰረ ኢላ ቀደይህ ለው አነ አሐደሁም ነዘረ ኢላ ቀደመይህ ለአብሰረና፣ አንዳቸው እኮ ወደ እግሩ ቢመለከት ዝቅ ብሎ ቢያይ ያየናል አለ። ማን ያለው? አቡበክር። ነቢይ ታዲያ ምንድን ያሉት? እሺ አለቀልን ያሉት አይደለም፣ ላ ፈጽሞ እንደማይሆን ነው ነቢይ መልስ የመለሱለት። ከላ ኢነ መዕየ ረቢ ሰየህዲን፣ አላህ ከኛ ጋር ነው፣ አላህ ነስሩን ይሰጠናል። إذ هما في الغار ثاني اثنين إذ هما في الغار إذ قال لصاحبه إن الله معنا አለ ነቢ ሰለላሁ ዐለይሂ ወሰለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለምንድን ነው ይሄንን ያሉት? ይሄንን ነው በትክክል ያልተረዳ ነው። ከዛ በፊት ይህን ከመረዳታችን በፊት ማወቅ ያለብን ነገር አለ። ምንድን ነው እሱ? አንደኛ ነገር እንደው በተፈጥሮ የሰው ልጅ እንበል እየሄደ እያለ አንድ ሰው ለምሳሌ በመንገድ ላይ እየሄደ እያለ በተለይ ትንሽ ሰው በሚበዛበት መንገድ ላይ ሊገጭ ይችላል። በትከሻው ይሁን ወይ በእቃው ይሁን በሆነ በያዘው ነገር ሊነካ ይችላል። ዞር ብለህ ስታየው ይቅርታ ይልሃል። ፈገግ ብሎ ይቅርታ ሲልህ ምንድን ነው የምትመልስለት? እጅ አንስተህ ይቅር ብለህ ሰላም ብለኸው ነው የምታልፉ ደስ ብሎ። ለምን እሱ በሱ ያለህ መተማመን አሳይተን እሱም ያለውን በአንተ መተማመን ከአንተ ላይ ያለ ስህተቱን የፈጸመው ያ ሆን ብሎ እንዳይሆነ ለመግለጽ ሲያደርግ አንተም ይቅርታ ይቅር አልከው። እንዲሁም ደግሞ መንገድ ላይ እየሄድን የተቸገረው ስናይ ሰው ስናይ እናዝናለን። አዎ እናዝናለን፣ ለሁሉም ባይሆን ይሄ አላህ በውስጣችን ያደረገ ኒዕማ ነው። እንዲሁም በሌላ አኳያ ደግሞ ነገሮችን ከተለያዩ corner ኦች ልናያቸው ፈልጌ እንደገና ደግሞ አንዳንዴ አንዳንድ ሰውን okay በአንዴ መተማመንን አትሰጠው። ከብዙ ሙከራ በኋላ አይ በቃ ይሄ ሰው ታማኝ ነው ትላለህ። በአንጻሩ አንዴ በሚያጠፋው ጥፋት ከእምነት ውጭ ታደርገዋለህ። ይሄ የሚታመንበት ሰው አይደለም ትላለህ። ታዲያ ወደ ጉዳያችን ስንመለስ አሁን እናንተ ታያይዙታላችሁ እንዴት እንደሆነ እነግራችኋለሁ። አላህ ስብሓነሁ ወተዓላ ስንቴ ነው ተጨንቀህ ከዚህ ጭንቀት ከዚህ መከራ አልወጣም ብለህ ወይ ብለሽ እንደው ድምዳሜ ላይ ከደረስሽ በኋላ ከደረስክ በኋላ አላህ ከዛ ጭንቀት ያወጣ። ስንቴ ነው ሰው ታሞብህ በቃ አለቀለት ወይ ደግሞ ራስህ ልትሆን ትላለህ ወይ ራስሽ ልትሆኝ ትችላለሽ። አለቀልኝ ካልክ በኋላ አላህ ያሻርህ፣ አላህ ያዳነህ። ወይ ደግሞ አዘቅት ውስጥ ገብተህ ጭንቀት ይህ ነው የማይባል ጭንቀት ውስጥ ገብተህ አላህን ሱብሓነሁ ወተዓላ ጠይቀህ ስንቴ ነው ያወጣህ ከዛ ጭንቀት? አላህን የሆነ ጉዳይ ለምነው ስንቴ ነው ያሳካልህ? ላኢላሃ ኢለላህ ቁጥር ስፍር የለውም አይደል እንዴ? ታዲያ እኛ ለምንድን ነው በተፈጥሮ በአላህ ስብሓነሁ ወተዓላ ያለ መተማመን የሚወርደው? ብዙ ጊዜ የሆነ ችግር ሲደርስ አለቀልኝ ለምን ትላለህ? ወይ ያ ችግር አይፈታም ብለህ ለምን ታስባለህ?
ለምንድን ነው ጭንቀትን የምታበዛው? ተመልከቱ። አሁን ወደ ዋናው ነጥብ ስመለስ ላያይዘው ነው። ነቢዩላህ ሙሳ ዓለይሂ ሰላም ከላ አይሆንም ፈጽሞ አላህ ከኛ ጋር ነው ያለው ለምንድን ነው? በአላህ ስብሓነሁ ወተዓላ ያለው መተማመን ጢም ያለ ነው፣ ሙልት ያለ ስለሆነ ነው። ምንም ጥርጣሬ የለውም አላህ ስብሓነሁ ወተዓላ እንደሚያተርፈው ከህዝቡ ጋር። እንደገና ተመልከት፣ ነቢዩላህ ሙሳን አየን። የነቢያችንን ሰለላሁ ዐለይሂ ወሰለም كلا إذ هما في الغار إذ قال لصاحبه لا تحزن إن الله معنا። አቡበክር ስዲቅ አንዳቸው ወደ እግሩ ቢመለከት እኮ ያየናል፣ ጉዳችን ነው ባሉ ጊዜ ነቢ ምን ይመስልሃል ሁለት አላህ ሶስተኛቸው የሆኑ ሰዎችን አላቸው ብሎ በእርጋታ ነቢ ሰለላሁ ዐለይሂ ወሰለም አላህ ከነሱ ጋር እንደሆነ አቡበክርን ያረጋጉት ነቢ ሰለላሁ ዐለይሂ ወሰለም ከምን የተነሳ ነው? ሙሉ የሆነ ከአላህ ያላቸው የቂን፣ ከአላህ ያላቸው መተማመን ሙሉ ስለሆነ ነው። ታዲያ እኛ ሰዎችን የምንተማመናቸው ከሆነ አንዳንድ ስራ ሰተናቸው ሞክረን ሞክረናቸው የምንተማመናቸው፣ አይ እገሌ እኮ ማሻአላህ ታማኝ ነው እንላለን። የቅድሞቹ ነገሮች እያያዝኩላችሁ ነው። ታማኝ ነው እገሌ እኮ ታማኝ ነው እንላለን። እገሌ ታማኝ ነው እንላለን። ለምን? አላህ ስንቴ ነው ጉዳይን የፈጸመልህ ከተጨነክበት ቅድም ከገለጽናቸውና ከሌሎች ጭንቀቶች ውስጥ፣ ከመከራ ውስጥ፣ ከህመም ውስጥ፣ ከሀሳብ ውስጥ ያወጣህ ያወጣሽ ስንቴ ነው? ወላሂ ቁጥር ስፍር የለውም። ታዲያ ለምንድን ነው ሁሌ ያ መተማመን የሌለው? ችግር በመጣ ቁጥር በቃ ፈማ ظنكم برب الዓለሚን የሚለውን አላህን ስብሓንሁ ወተዓላ አባባል እንረሳዋለን። አህ ያ ረቢ አለቀልኝ፣ በቃ እቺ መጨረሻ ሳትሆን አቀርብ፣ ወይ ጉዴ ሊፈላ ነው፣ ወይ ችግር ውስጥ ልገባ ነው፣ ወይ እንደዚህ ልሆን ነው፣ ወይ የታመመብኝ ሰው ሊሞትብኝ ነው፣ ወይ ልጅ ሊሆን ይችላል፣ ሚስት፣ ወይ ባል፣ ወይ ልጅ፣ ወይ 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 እናት አባት ሊሆኑ ይችላሉ። ለምንድን ነው በአላህ ስብሓንሁ ወተዓላ ያለን ተስፋ ከዚህ ጭንቀትና መከራ አላህ እንደሚያወጣልን ለምን አንተማመንበትም? ልንተማመንበት ይገባል ማለት ነው። ስለዚህ ተስፋችን ሁሌም በአላህ የተሟላ መሆን አለበት። ተስፋችን በአላህ ሁሌም ሙሉ መሆን አለበት። ተስፋና መተማመን በአላህ ስብሓነሁ ወተዓላ። አዎ እንደዛ አይነት ሰዎች ለመሆን እንሞክር። ሁሌም አላህ ከኛ ጋር እንደሆነ እናስብ፣ እንሞክር። አላህ እኮ ሲፈጥረን ለእኛ የሚሆነውን ሁሉ ነው ያዘጋጀልን። ፈጽሞ አይጎዳንም። አላህ ስብሓነሁ ወተዓላ ፈጽሞ አይጎዳም። የሚገጥመን ክፉ ሁሉ ለኸይር ነው። የሚያጋጥመን መጥፎ ነገር ሁሉ መጥፎ አይደለም፣ ውስጡ ከኋላው ኸይር አለ። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ لا يموتن أحدكم إلا وهو يحسن الظن بالله أو كما قال صلى الله عليه وسلم፣ አንዳችሁ ከአላህ ያለውን መተማመን ሙሉ ለሙሉ እስኪ አድርጎ አረጋግጦ እንጂ እንዳይሞት አሉ። አላህ ረሕመተ ሰፊ ነው። እንኳን ለአንተ ሙሽሪኮች ምንድን ያሉ? فإذا ركبوا في الفلك دعوا الله مخلصين فلما نجاهم። ተመልከቱ፣ ሙሽሪኮች ባህር ሲሳፈሩ አላህን ጥርት አድርገው ይለምናሉ። አላህ ደግሞ ያወጣቸዋል። ከዛ በኋላ ነው ሽርክ እኮ የሚሰሩት፣ ባህር ላይ ሆነው አይደለም። አየህ፣ አላህ እነሱን የሚያተርፍ ከሆነ አንተን የማያተርፍበት ጉዳይ የለም። ሐታ ችግሩ እንኳን ቢገጥም ያ ነገር ባይሳካ ከኋላው ከጀርባው ወላሂ ወቢላሂ ወተላህ ኸይር ነው ያለው። ምንም እንዳትጠራጠር። ከኔ የበለጠ ምናልባት ሙከራ አላችሁ በዚህ ጉዳይ ላይ። ስንት ችግር አጋጥሞን፣ ስንት መከራ ገጥሞን፣ ስንት ህመም ገጥሞን በውስጡ ብዙ ኸይር አግኝተናል የማይቆጠር። ስለዚህ ሁሌም በአላህ ያለንን መተማመን ሙሉ እናድርገው፣ አንጠራጠር። በቃ መጨነቅ አያስፈልግም፣ መጠበብ አያስፈልግም። ለኸይር ነው እንበል፣ ለኸይር ነው እንበል። ለኸይር ነው ስንል ምላሳችን ብቻ ሳይሆን ልባችን አምኖበት አላህ ኸይር አስቦልኝ ነው እንበል። አላህ በኸይር ላይ ያነሳሳን፣ አላህ ኸይሩን ይግጠመን፣ አላህ ዱንያችንን አኺራችንን ያሳምርልን። አላህ ስብሓነሁ ወተዓላ ሁሌም በአላህ በሱ የምንተማመን በሱ ሙሉ ተስፋ ያላቸው የእሱ ባሮች አድርገን። ኸይር ቆዩ። በሚቀጥለው እስክንገናኝ ሰላም ቆዩ። ዳዕዋ ነፊስ like፣ share፣ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዲንህን እወቅ።